አድማጮቻችን ተመልሰናል። ይህ የአራዳ ቢዝነስ ሳምንታዊ የአራዳ ኤፍኤም 95.1 የአራዳ ቢዝነስ ዝግጅታችን ነው። በዛሬው የአራዳ ቢዝነስ ዳሰሳ ዝግጅታችን ቀደም ሲል በሳምንቱ የተሰሙ ዋና ዋና የቢዝነስ መረጃዎችን አንስተናል። አሁን ደግሞ ከወጋገን ባንክ Chief Digital Banking Officer የሆኑትን አቶ ሁሴን አምዴን እዚህ በቀጥታ ስቱዲዮ ጋብዘናል። አቶ ሁሴን፣ ጥሪያችንን አክብረው እዚህ ስለተገኙ እጅግ እናመሰግናለን። እስቲ አጠቃላይ ወደ ወጋገን ባንክ ከዚህ ከ digital banking አገልግሎት ጋር በተገናኘ ከሚሰጣቸው ወይም ከሚሰራቸው ስራዎች በፊት አጠቃላይ አሁን የዲጂታል ዓለሙ ከባንክ ስራ ጋር ለባንክ ስራ ይዞት የመጣው እድል ምንድን ነው? ፈተናዎች እስካሉ ከሱ ብንጀምር።
በጣም ጥሩ፣ አመሰግናለሁ። በእርግጥ አሁን ባለው የኢትዮጵያ የ financial sector እንደምታውቁት ቅድምም በቢዝነስ ዳሰሳ ላይ እንደሰማነው ለውጭ ባንክ ክፍት የሆነበት፣ ክፍት መሆኑ ደግሞ እንግዲህ የውጭ ባንኮች በሚመጡበት ሰዓት እኛ በለመድነው የ conventional banking ወይንም ደግሞ ቅርንጫፍን እየከፈትን እያስፋፋን በምንሄድበት approach አይሄዱም። ስለዚህ ለዛ ውድድር ራስን ማዘጋጀት ያስፈልጋል። አንደኛው ይሄኛው ነው። ሁለተኛው ነገር ግን ኢትዮጵያ እንግዲህ የብዙ ከ120 ሚሊዮን በላይ ሕዝብ ያላት ሀገር ናት። ስለዚህ እነዚህ ዜጎች የባንክ access ኡ የባንክ አገልግሎት ያለበት status ን እንዲሁ ለማየት ያህል በሶስት ልናየው እንችላለን። ምናልባት ከተሞች አካባቢ ላይ የባንክ አገልግሎት ተደራሽ ነው ልንል እንችላለን። በከፊል የባንክ አገልግሎት ተደራሽ የሆነባቸው አሉ። ፍጹም ደግሞ የባንክ አገልግሎት ተደራሽ ያልሆነባቸው አካባቢዎች አሉ። ስለዚህ እነዚህን በተለይ በተለይ በከፊልና ፍጹም ተደራሽ ባልሆንባቸው አካባቢዎች ያለው የሕዝብ ብዛት ብዙ ነው ብሎ መውሰድ ይቻላል። ስለዚህ ይሄ ትልቅ ገበያ ነው። ይሄን ትልቅ ገበያ ግን ቅድም እንዳልኩት በየቅርንጫፍ እየከፈትን ልንደርሰው አንችልም። ትልቁ opportunity፣ ትልቁ challenge፣ I mean መልካም አጋጣሚ ብለን የምንወስደው ይህን ገበያ በ digital channel ልንደርሰው እንችላለን ማለት ነው። ስለዚህ ሰፊ ገበያ አለ ለባንኮች። ይሄ ትልቁ መልካም አጋጣሚ ይሆናል። ሌላው በ digital channel ወይንም በዲጂታል ደንበኞቻችንን ተደራሽ እንሁን ብለን ስንል በዋናነት የአገልግሎት መቀላጠፍን፣ ከወጪም አንጻር ወጪን ከመቆጠብም የደንበኞች experience ን ከማሳደግ አንጻር ትልቅ ጠቀሜታ የሚኖረው ነው የሚሆነው ማለት ነው። እንደ ተግዳሮት እንግዲህ ባንኮች ሁላችንም መስራት ወይም መዘጋጀት ያለብን ያው አገልግሎታችንን ወደ digital channel፣ online channel ኦች በምናመጣበት ሰዓት ለተለያዩ በተለይ የሳይበር ጥቃት ሊኖር ይችላል፣ fraud ኦች፣ ማጭበርበሮች ሊኖሩ ይችላሉ። ስለዚህ ከ system አንጻር ብቻም ሳይሆን ህዝባችንን ማስተማር ማንቃት ያስፈልገናል ማለት ነው። እዛ ላይ ስራዎች ልንሰራ ይገባናል። ስለዚህ እንደ ትልቅ challenge ልንወስደው፣ ተግዳሮት አድርገን ልንወስደው የምንችለው ከዚህ ከ cyber attack ጋራ ሊኖር የሚችለውና fraud ሊፈጸም ይችላል ብለን የምናስባቸውን ነገሮች እዛ ላይ ቅድመ ዝግጅት ይጠይቃል። ብዙ ስራዎችን መስራት ይጠይቃል። ኢንቨስትመንት ይጠይቃል። ይህን
መልካም፣ እንግዲህ እንደ መነሻ ይህን ካልን ወደ ወጋገን የሚሰጣቸውን አገልግሎቶች ማንሳት እንችላለን። እንደ ወጋገን ኢብር የ mobile wallet አገልግሎቶችን ትሰጣላችሁና አጠቃላይ የ mobile banking አገልግሎታችሁ ምን ይመስላል? ምን አይነት አማራጮችን ለደንበኞች ይዛችሁ ቀርባችኋል?
በጣም ጥሩ። እንግዲህ ቅድም በቢዝነስ ዳሰሳ ላይ ስታነሳው እንደነበረ ምናልባት የቴሌ የደንበኞች ተደራሽነት ወደ 80 ሚሊዮን አካባቢ ሆኗ ያንን አልፏል። ይሄ ለእኛ ለባንኮች ትልቅ የገበያ እድል ነው። በጣም ትልቅ የገበያ እድል ነው ማለት ነው። ስለዚህ እኛ አሁን የሞባይል app አለን፣ በ USSD ደንበኞቻችንን እንደርሳለን። አሁን ደግሞ የወጋገን ኢብር ወይንም ደግሞ የ mobile money platform ወይም solution ይዘን ነው የመጣነው ማለት ነው። ይሄ ትልቁ ጠቀሜታው ምንድን ነው? በየትኛውም አካባቢ ላይ በሰባቱም ቀን 24ቱንም ሰዓት ደንበኞቻችንን መድረስ እንችላለን ማለት ነው። እሱ ብቻ አይደለም። የዚህ የወጋገን ኢብር ትልቁ ነገር በተለይ ለደንበኞቻችን፣ እንደምታውቀው ባንኮች በአብዛኛው በሚባል ደረጃ አንድን አገልግሎት ለመስጠት መጀመሪያ የባንክ ሂሳብ ክፈት እንደዚህ አሉ፣ የተለመዱ approach ኦች አሉ ማለት ነው። አሁን የወጋገን ኢብር ግን የባንክ ሂሳብ መክፈት ግዴታ አይደለም። ስለዚህ አንድ ሰው ከነዚህ 80 ሚሊዮን ኢትዮ ቴሌኮም ከደረሳቸው ያ ማለት 80 ሚሊዮን ሰዎች የስልክ ተጠቃሚ ናቸው ማለት ነው። ስለዚህ የስልክ ተጠቃሚ በእጁ በስሙ የስልክ ተጠቃሚ የሆነ ሰው በሙሉ ገንዘብ ሊላክለት ይችላል፣ ገንዘብ ሊከፍል ይችላል፣ ገንዘብ ወጪ ሊያደርግ ይችላል።
የእናንተ ደንበኛ ሳይሆን ማለት ነው።
የባንክ ሂሳብ ሳይኖረው።
ሳይኖረው።
በእርግጥ በወጋገን ኢብር ላይ ያንን ስልኩን ተጠቅሞ፣ ስልኩ ማለት ለእኛ የባንክ ሂሳቡ ማለት ነው። ስለዚህ የ necessarily ይሄ የምናውቀው saving ወይንም current account ክፈት የሚለውን process እዛ hassle ውስጥ ሳንከተው ባለበት ቦታ ሆኖ የስልክ ቁጥሩን ተጠቅሞ የባንክ አገልግሎት ማግኘት ይችላል ማለት ነው በወጋገን ኢብር ላይ። ስለዚህ ልክ የወጋገን ኢብርን ተጠቃሚ የሆነ ለታ ያው የእኛ ደንበኛ ሆነ ማለት registered ሆኗል። ቀጣይ አገልግሎቶችን፣ ሌሎች ሰፋ ያሉ አገልግሎቶችን በሚፈልግበት ሰዓት ሂሳብም ለመክፈት እድሉ ሰፊ ነው ማለት ነው። ነገር ግን ዋናው ነገር ህዝቡ ግን ማለት የባንክ አገልግሎት ተደራሽ ባልሆንባቸው ቦታዎች ሁሉ የባንክ አገልግሎትን service ን መስጠት እንችላለን። ህዝባችንም ያንን አገልግሎት ማግኘት ይችላል ማለት ነው።
ቅድምም ሲያነሱ ነበር። አሁን በፊት አንድ በመገናኛ ብዙኃን እንሰማ የነበረው የየቀን ማስታወቂያ ነበረ። እንደዚህ አይነት ባንክ እዚህ አካባቢ ቅርንጫፍ ከፈተ፣ አዳዲስ ቅርንጫፎች መክፈት ነበሩ። አሁን ያ ነገር አንሰማም። ባንኮችም ቅርንጫፎች እየቀነሱ መሆናቸው ነው እየተሰማ ያለው። ቅድምም እርስዎም አንስተውታል እና እናንተ ጋር ደግሞ የወጋገን ወኪል የሚል ያየሁ ይመስለኛል እና ከዚህ ከኢብር ጋር ወይም ደግሞ ከወጋገን ኢብር ጋር የተያያዘ አገልግሎት ነው ይሄ። እስቲ ስለሱም ቢያብራሩልን።
በጣም ጥሩ። እንግዲህ አንዱ ባንኮች መስራት ያለብን ይህን አሁን ወጋገን ኢብር ይዘን ስንመጣ ወጋገን ኢብር የሚባል የ mobile wallet አለን ብለን ስንል ህዝቡ ቀጥታ ተቀብሎት ይጠቀመዋል ማለት አይደለም። ስለዚህ ምን ይፈልጋል ማለት ነው? Digital literacy rate ኡን መጨመር ያስፈልጋል። ማሰልጠን፣ ማሳወቅ፣ በወጋገን ኢብር ላይ እንዴት operate ማድረግ እንዳለበት መንገርና awareness ኡን መፍጠር ያስፈልጋል ማለት ነው። ሌሎቹንም product ኦች ወይንም ሌሎቹንም ቻናሎች በተመሳሳይ መልኩ ማለት ነው። ስለዚህ የ agency banking ወይንም ደግሞ የወኪል banking አገልግሎት ሚናው ምንድን ነው የሚሆነው? በተለይ እነዚህ በከፊል የባንክ አገልግሎት ተደራሽ የሆኑ ማህበረሰብ ወይንም ፍጹም ምናልባት የባንክ አገልግሎት የማያገኙ፣ access ኡ የሌላቸው አካባቢዎች ላይ ወጣቶች የባንኩ ወኪል ሆነው በዛ አካባቢ ላይ የባንክ አገልግሎት ይሰጣሉ ማለት ነው። ያ ማለት በቅርበት ሰዎች አንድ ቢሮ ከፍቶ ወይንም አንድ አድራሻ ኖሮት ስለ ወጋገን ኢብር ምንነት ምንድን ነው፣ ምን ምን አገልግሎቶችን ይሰጣል፣ ስለዚህ ሰዎች እንዴት ሊጠቀሙት ይችላሉ። ስለዚህ ይሄ ወኪል ባንኩን ወክሎ ስለ ወጋገን ኢብር ማህበረሰቡን ማሰልጠን፣ የኢብር account እንዲከፈት ማድረግ፣ የ financial የገንዘብ ዝውውሮችን መፈጸም። ሌላው ምናልባት እንትን በተለይ የጥሬ ገንዘብ ቢያስፈልግና ሰው የወጋገን ኢብር ተጠቃሚ ከሆነ ይሄ ወኪል በዛው እንትን solution ላይ platform ላይ ተጠቅሞ cash ም ለደንበኞች ይከፍላል ማለት ነው። Cash ም ይቀበላል። የአገልግሎት ክፍያዎችን እዛው አካባቢ አሁን እኛን ወክሎ ይሰራል ማለት ነው። ስለዚህ የ agency banking አገልግሎት በዋናነት digital literacy ውን ከማስፋት አንጻር አንዱ የምንጠቀምበት approach ነው የሚሆነው ማለት ነው። ሌሎች እነዚህ የአገልግሎት ክፍያዎችን መሰብሰብ፣ የአገልግሎት ክፍያዎችን መክፈል መሰል።
የትኞቹን አገልግሎቶች በኢብር መክፈል ይቻላል ወይም በእናንተ በወጋገን ኢብር?
ትክክል። አሁን በወጋገን ኢብር ይሄ system ሁሉንም ማለት በሚቻልበት ደረጃ ከሌሎች system ኦች ጋራ እያስተሳሰርን ነው የመጣንበት ሁኔታ ነው ያለው። ስለዚህ ወጋገን ኢብር ትምህርት ቤት ክፍያ መክፈል ይቻላል፣ የመብራት መክፈል ይቻላል፣ የውሃ መክፈል ይቻላል። ሌሎች አሁን እንግዲህ አገልግሎት ሰጪ ድርጅቶች ይሄን system ወይም ይሄን solution ከእነሱ ጋር አስተሳስሮ ስራ ለመስራት፣ ቢዝነስ ለመስራት የሚያስቡ አገልግሎት ሰጪዎች በሙሉ ከኛ ጋር በቀላሉ integrate አድርገን የአገልግሎት ክፍያዎችን መፈጸም ይቻላል ማለት ነው።
መልካም። ቅድም ሲያነሱ አሁን በተለይም የቅርንጫፍ ተደራሽነት በሌለባቸው አካባቢዎች፣ የባንክ አገልግሎት ፍጹም ባልተዳረሰባቸውን ቦታዎች ግን ደግሞ ቅድምም ሲነሳ ነበረ፣ ኢትዮ ቴሌኮም ራሱ አገልግሎት በሚሰጥባቸው አካባቢዎች ወጣቶችን ወኪል ታደርጋላችሁ ወይም ወኪሎች ይኖሯችኋል እና እነዚህ ወኪሎች የባንክ ስራ ዘርፍ ላይ የተማሩ ናቸው ወይስ እንዴት አድርጋችሁ ታሰለጥኗቸዋላችሁ? ምናልባት የእነሱ መኖር ደንበኞች ወይም ደግሞ ዜጎች ወደ ባንክ ስርዓቱ እንዲገቡ የማድረግ አቅሙስ ምንድን ነው?
አዎ፣ እነዚህ ወኪሎች በእርግጥ ምናልባት ከማህበረሰቡ አካባቢ በተለይ ንግድ ላይ ተሰማርተው ያሉ ወጣቶች ወይንም ደግሞ የባንክ ወኪል ስራን እሰራለሁ ብሎ ፈቃደኛ የሆነ ወጣትም ሊሆን ይችላል። ብቻ እዛም ላይ መረሳት የሌለበት አንድ ሰፊ የስራ እድልም እንትን የሚፈጥር ነው። ነገር ግን በየቦታው ላይ እነዚህ physical ቅርንጫፎችን ከምንከፍል ከየቦታው ላይ ያሉ በተለይ ለ digital transaction ወይንም ለ digital channel ኦች ቅርበት ያላቸው፣ አሁን ወጣቱ በዛ ደረጃ የምታማው አይደለም፣ በጣም ቅርብ ነው እና እነዚህን ወጣቶች የ agency banking ንና አጠቃላይ የወጋገን ኢብርን ስልጠና እንሰጣለን። መስጠት ብቻ ሳይሆን በአግባቡ ደንበኞቻችንን በዚህ ረገድ እንዲያሰለጥኑ የምናደርግበት ሁኔታ ነው የሚሆነው። Then እነሱ ደግሞ ይህን አገልግሎት በሰጡ ቁጥር ያው እሱን ተከትሎ የሚመጣ የገቢ ምንጭ ነው ማለት ነው ለእንትኖቻችን። ነገር ግን ከየቦታው ላይ በየቦታው እኛ ከምንገኝ ከየቦታው ያሉ ወጣቶችን በማስተባበር ወደ ማዕከልም ወይንም ደግሞ በየቀጠና ጽህፈት ቤቶቻችን አሉ፣ እዛ አካባቢ እነሱን የስልጠና እንሰጥበታለን ማለት ነው። እነሱን ካሰለጠን በኋላ ነው ወደ ማህበረሰቡ ይሄን አገልግሎት እንዲሰጡ የምናሰማራቸው።
ስለዚህ ወኪሎቻችሁ ከእናንተ የሚያገኙት ክፍያ አለ?
በትክክል። ትልቁ ነገር በእያንዳንዱ ለምሳሌ አንድን ደንበኛ አንድን ሰው የወጋገን ኢብር ተጠቃሚ በሚያደርጉበት ሰዓት ወይንም ደግሞ የወጋገን ኢብር account እንዲከፍት ባደረጉበት ሰዓት፣ ገንዘብ ወጪ ገቢ ባደረጉበት ሰዓት፣ የአገልግሎት ክፍያ ባስከፈሉና በሰበሰቡበት ጊዜም በየትኛውም ያው በ piece rate ነው፣ በእያንዳንዱ የ transaction ባህሪ የሚከፈላቸው ነው የሚሆነው።
መልካም። ዲጂታሉ ላይ በስፋት እየሄደ መሆኑ ተነስቷል እና እንደው እስካሁን በዲጂታሉ የባንክ አሰራር ተገኘ የሚባለው ስኬት ምንድን ነው? ምን አይነት አገልግሎቶችን ሰጥታችኋል?
እንግዲህ ዲጂታሉ ላይ አጠቃላይ የኢትዮጵያ የ financial sector ኡን ማየትም ይቻላል። ምናልባት አንዳንድ ባንኮች የሚያወጡት ሪፖርት ያው እናንተ በስራ አጋጣሚ access ኡ አላችሁ እና ከ50% በላይ የባንክ transaction ኑ ወይንም ግብይቶችን በዲጂታል ነው እያካሄደ ያለ ነው ብለው officially ሪፖርት የሚያወጡ ባንኮች አሉ። ያ ምን ማለት ነው? እንግዲህ አንድ ባንክ 1000 ቅርንጫፍ ቢኖረው 50%ቱን ግብይት በዲጂታል በኩል ነው እያካሄድኩኝ ብሎ አለ ማለት 500 ቅርንጫፎች የሚሰሩትን ስራ በዲጂታል እያሰራሁት ነው እያልን ነው።
አንዱ እሱ ነው። ሌላኛው ይሄ እንግዲህ ዲጂታል አንዱ መልካም እንትኑ ጥሩ ነገሩ ምንድን ነው? 24 ሰዓት ነው። በየትኛውም ሰዓት ማታ፣ ምሽት፣ ጠዋት የሚል ነገር የለምና በየትኛውም ሰዓት ስለዚህ እንተ አገልግሎቱን ታገኝበታለህ። አሁን የእኛ ስራ ቅድም እንዳልኩት ማህበረሰባችን ራሱን banker ማድረግ ነው ያለው እና እኛም አሁን የተለያዩ ክፍያዎችን ወይንም በባንክ ስር ማለፍ ያለባቸውን transaction ኦቻችንን ወደ ዲጂታል እየወሰድናቸው ነው። አንዱ ትልቅ የሚያሳየን ነገር ምንድን ነው? አሁን የ digital channel transaction ኦች በየጊዜው እንደ physical branch ኡ አይደለም፣ በጣም ነው እያደገ ያለው። እንትኑ growth rate ኡ በጣም ከፍተኛ ነው እና የሚያሳየው እኛ መፍጠን አለብን፣ እኛ ብዙ መስራት እንዳለብን ነው የሚያሳየው። ብዙ አገልግሎቶቻችንን ወደ ዲጂታል ወስደናቸዋል። እድገቱ በጣም አበረታች ነው። ሌላው እንግዲህ ይህን እድገቱን ምናልባት ተከትሎ ብዙ ስራ መስራት አለብን ብለን ስንል ከገበያውም ስፋት አንጻር ነው። ይሄ digital channel በምንልበት ሰዓት ብዙ የሆነ የተወሳሰበ ነገር የለውም። ኢትዮ ቴሌኮም 80 ሚሊዮን ደንበኞች ሲያደርስ 80 ሚሊዮኑ airtime top up ወይም የአየር ሰዓት መሙላት ችሏል ማለት ነው። Digital channel ላይ የባንክ አገልግሎት ለማግኘት ከዚህ የተለየ እውቀት አይጠይቅም። ስለዚህ መልካም አጋጣሚ ነው። እድገቱ በጣም ሰፊ ነው። አመላካችነቱም growth rate ኡ ከ conventional የምንለው በባንክ ከምንሰጠው transaction አንጻር የ digital channel ድርሻው በየዕለቱ በየቀኑ ማለት ይቻላል ከፍተኛ እድገት እያስመዘገበ ያለበት ሁኔታ ነው። ይሄ በወጋገንም ተመሳሳይ ሁኔታ ነው ያለው።
እንደው ከሞባይል ኢብር ወይም ወጋገን ኢብር የሚለውን አሰራር ከመዘርጋታችሁ በፊት ሌሎች የ digital financial ስርዓቶች ትከተሉ ነበረ ይመስለኛል እና እያደገ እያደገ ነው አይደለም የሚመጣው? አሁንስ በቀጣይ ምናልባት ይህን ሊተካ የሚችል ወይም ደግሞ አድጎ ሊመጣ የሚችል ቴክኖሎጂ ወይም digital financial system አላችሁ?
ያው እንግዲህ ቴክኖሎጂ እዚህ ቦታ ላይ ይቆማል አንልም፣ አይባልም። ያው አሁን የወጋገን ኢብርን ይዘን ስንመጣ ብዙ ህዝብን ተደራሽ እንሆናለን ብለን ምናልባት እኛ አሁን የወጋገን mobile app አለን እኮ። Mobile app ኣችን ላይ ብዙ ሰው እየተጠቀመበት ነው። በተመሳሳይ መልኩ የ866 USSD ውም ላይ ሚሊዮኖች በነገራችን ላይ እዛም ላይ transaction ኦች እየተካሄዱ ነው። ከዛ ባለፈ ደግሞ አሁን ወደ ወጋገን ኢብር መጥተናል። ወጋገን ኢብር ደግሞ flexibility ይሰጠናል። በጣም የሚያድግ ነው፣ flexible ነው። ብዙ ህዝቦች፣ ብዙ ሰዎች፣ ብዙ ደንበኞችን accommodate ሊያደርግ የመሸከም አቅሙ ትልቅ ነው ማለት ነው። ነገር ግን ይሄኛውን ብለን ስንል እዚህ ላይ እንቆማለን አይደለም። እዛ ላይ ቆምንማ ይሄኛውን እኛ የሰራነውን ነገር ሌላም ሰው ይሰራዋል፣ ሌላም ባንክ ይሰራዋል። ምናልባት አሻሽሎም ሊመጣ ይችላል። ስለዚህ በየጊዜው በወጋገን ላይ የ innovation ክፍል አለን። ያ innovation ዋናው ስራ እነዚህን ነው፣ እያጠና መሻሻል ያለባቸውን፣ ማደግ ያለባቸውን ነገን እየተነበየ ስራ ይሰራበታል ማለት ነው። ስለዚህ የተሻለ አሰራሮችን እናመጣለን። ዛሬ ላይ ግን አሁን የደረስንበት እዚህ ላይ ነው።
መልካም። ቀደም ሲል ሲያነሱት የነበረው ሌላኛው ጉዳይ ከዚህ ከ digital financial ስርዓት ጋር ማደግ ተያይዞ የ cyber security issue ሊነሳ ይችላል። እንደዚሁም fraud ኦች ወይም ማጭበርበሮች ይኖራሉ እና ያው ዲጂታል እንትን ላይ ያለን እውቀት እያደገ ቢሆንም ያን ያህል የጎለበተ ነው ማለት አይቻል ይሆናል እና በተለይም ገጠሮች አካባቢ እንደዚህ digital literacy ይህም ያህል ነው የሚባልበት አካባቢ ላይ ስልጠናዎችን መስጠት፣ ቅድም ምናልባት የወኪሎችን በማሰልጠን ሌሎች ተደራሽ ማድረግ ይቻላል የሚል ሀሳብ አንስተዋል እና የ digital literacy ውን ከማስፋት አንጻር እንደ ወጋገን ምን አይነት ስትራቴጂ አለው?
አዎ፣ እንግዲህ የ attack፣ fraud፣ ማጭበርበሮች አሁን የፊት ለፊት እንግዲህ የምንጋፈጣቸው ተግዳሮቶች ናቸው። እነዛ ላይ ዝግጅት ማድረግ በደንብ ያስፈልጋል። ዝግጅት ስንል ከውስጥም ከውጭም ማለት ነው። ቴክኖሎጂውን ማዘመን ከዛ አንጻር በቀላሉ ልሰብረው የምትችለው system መኖር የለበትም። እዛ ላይ ትልቅ ክፍል፣ ትልቅ ኢንቨስትመንት invest አድርገን ስራዎችን እየሰራን ያለንበት ሁኔታ ነው። በተለይ በተለይ ግን ደንበኞቻችንን ማሰልጠኑ ላይ፣ በተለይ የሚስጥር ቁጥራቸውን አያያዛቸው ላይ በሰፊው የምንሰራው ስራ ነው የሚሆነው። እነሱን ማሰልጠን ማንቃት ተገቢ ነገር ነው።
መልካም። እስቲ ቀዳሚ አመት የሰራችሁት አለ፣ ባለፈው አመት ማለት ነው። ምናልባት ጥናት አድርጋችሁ ከሆነ ደንበኞቻችሁ ከዚህ ከ digital financial ስርዓት ጋር፣ ኢብር፣ ወጋገን ኢብር አጠቃቀምም ጋር ሊሆን ይችላል፣ እንደው የአሁን ያሉበት ደረጃ ከአጠቃቀም አንጻር እና በቁጥርም ደረጃ እድገት እና በ digital financial ስርዓት ወጋገን ባንክ ምን ያህል እንቅስቃሴ ነው፣ እንደው ቁጥራዊ መረጃዎች ካሉ?
እንግዲህ አሁን አጠቃላይ የዲጂታል ቻናሎቻችንን በየጊዜው እያመጣን ያለበት ሁኔታ ነው። ወጋገን ባንክ እንደ ባንክ ብቻውን መዘመን በቂ አይደለም ብሎ ነው የሚያምነው። ደንበኞቻችን በተለይ partner ኦቻችን እነሱም አብረው መዘመን መቻል አለባቸው። አሁን የኛ ራዕይ፣ አንዱ ራዕያችን "To be champion of excellence in banking sector in Ethiopia" ነው የሚለው። እና እዚህ ውስጥ እንግዲህ champion of excellence ብለን ስንል ከዚህ ራዕይ ተነስተን ስትራቴጂያችንን ቀርጸናል፣ ቀርጸን ወደ ተግባር ወርደናል ማለት ነው። እንግዲህ ይሄ ስትራቴጂ ደግሞ የቆመበት ምሰሶዎች አሉት። አንዱ digital excellence ነው ማለት ነው። ስለዚህ digital excellence ን ተግባራዊ እናደርጋለን ብለን ስንል ትምህርት ቤቶችን እናዘምናለን፣ ይህ የጤና ተቋማትን እናዘምናለን፣ ሌሎችም ብዙ እንትኖች። ስለዚህ በዚህ ሂደት ውስጥ አሁን እስካሁን ድረስ ያሉንን conventional ላይ ያሉትን ደንበኞቻችን ከ90% በላይ ወደ ዲጂታሉ ማለማመድ፣ እዛ ላይ operate እንዲያደርጉ የማድረግ ስራዎች ተሰርቶ ዲጂታሉ ላይ አሁን ደንበኞች ናቸው፣ registered customer ናቸው ብለን መውሰድ እንችላለን በአጠቃላይ ማለት ነው። ነገር ግን ያለው የ transaction መጠን ግን በየዕለቱ ከፍና ዝቅ የሚል ነው። በየዕለቱ እያደገ እየሄደ ያለበት ሁኔታ ነው። ያ ማለት እዚህ conventional ኡ ላይ ያለው ወደ ዲጂታሉ እየመጣ ያለበት ሁኔታ ነው ያለው።
እያየሁ ነበረ አንዳንድ የምትሰጧቸው አገልግሎቶች ላይ፣ እነዚህ ከወጋገን ኢብር wallet ወደ መደበኛ ሂሳብ ቁጥር፣ ወደ ሌሎች የባንክ ሂሳቦች፣ እንደዚሁም የተለያዩ ግብይቶችንም መፈጸም የሚያስችል ነው። እስቲ እዚህ ላይ ትንሽ ማብራሪያ።
ወጋገን ኢብር እንግዲህ ቅድም እንዳልኩ የባንክ ሂሳብ mandatory ወይም አስገዳጅ አይደለም። የባንክ ሂሳብ ሌሎች ተጨማሪ አገልግሎቶችን በምትፈልግበት ሰዓት እሱ ግዴታ የሚሆንበት ጊዜ ይኖራል። ነገር ግን በዚህ በወጋገን ኢብር ቅድም እንዳልኩ system ኡ በጣም የሚያድግ flexible ነው። ሰዎች የተላከ ከውጭ ገንዘብ ቢላክላቸው በዚህ በወጋገን ኢብር ላይ መቀበል ይችላሉ። አንድ ሱፐር ማርኬት ሄደው ግብይት ቢፈጽሙ በዚሁ የወጋገን ኢብር ላይ ክፍያዎችን መፈጸም ይችላል። ወደ ሌላ ባንክ ማስተላለፍ ይችላል። የውሃ ክፍያውን ቤቱ ቁጭ ብሎ፣ የትምህርት ቤት ክፍያውን ቤቱ ቁጭ ብሎ፣ አንድ ጠረፍ ላይ ያለ ሰው ቢኖር ለእሱ በሞባይል ስልኩ ላይ ክፍያዎችን መላክ ይችላል። ሌላኛው ለምሳሌ አሁን አንድ የ ATM card ተጠቃሚ ደንበኛ ይኖረናል አይደል? የወጋገን ኢብር አንደኛው ሌላኛው feature ኡ ምንድን ነው? ATM card ባይኖርህም ATM ላይ በወጋገን ኢብር ገንዘብ ወጪ ማድረግ ትችላለህ ማለት ነው። ወደ ATM ኡ ልከህ ከዛ በኋላ በሚሰጥህ ኮድ ገንዘብህን ወጪ ማድረግም ትችላለህ። እና እንደዚህ አይነት አማራጮችን በዋናነት የደንበኞቻችንን conveniency፣ ምቾት ሊጠብቁ በሚችሉ ሁኔታዎች ላይ ነው ወጋገን ኢብርን ይዘን የመጣ ነው።
አዎ፣ አንዳንድ አሁን ደግሞ ያው የግብይት አካባቢዎች ወይም የመገበያያ ቦታዎች እንደ ሱፐር ማርኬት ያሉ የተለያዩ አሁን እንደ ድሮ cash ይዞ መሄድ መንቀሳቀስ እንደተባለው በ mobile banking ማስተላለፍ ይቻላል። ግን ደግሞ በቪዛ ካርድ በ ATM card ን መጠቀም ይቻላል እና ከዚህ አኳያ የወጋገን ባንክ አሰራር እንዴት ይታያል?
አዎ፣ እንግዲህ አሁን ያልካቸውን በሙሉ የሞባይል application ኣችንን ተጠቅመው ግብይታቸውን፣ ሽያጫቸውን የሚያቀላጥፉ ደንበኞች አሉን። Merchant ኦች እንላቸዋለን እና mobile app ኣችንን ይጠቀማሉ፣ USSD ያችንን ይጠቀማሉ፣ ካርድ ይጠቀማሉ፣ የ ATM ካርዳቸውን ይጠቀማሉ። አሁን ደግሞ የወጋገን ኢብርን እንዲጠቀሙ ነው ያመጣነው ማለት ነው። ስለዚህ የወጋገን ኢብር ብዙ ደንበኞችን፣ ብዙ የወጋገን ባንክ account ኖራቸውም አልኖራቸውም እነዚህ ሰዎች ይህን የወጋገን ኢብር cellphone ኣቸውን ተጠቅመው ማለት ነው። ስለዚህ cellphone ኣቸውን ተጠቅመው ግብይትን ይፈጽሙበታል ማለት ነው። በቀጣይ እያሰፋ ነው የምንሄደው ነው።
መልካም። ምናልባት ከዚህ ጋር በደንብ ያው የ digital banking ዘርፍ ኃላፊም እንደመሆኑ መጠን የ cyber attack ና እነዚህ የ fraud ጉዳይ ባንኮች በተለያየ ጊዜ text ይልካሉ አደለ? ከመጭበርበር ራሳችሁን ጠብቁ የሚሉ። እና እንደው እንደ ወጋገን ይሄ የራሱን system protect ከማድረግ አንጻር፣ ደንበኞቹን ከመጠበቅ አንጻር ያለው ዝግጅት ምንድን ነው? ሌላው አንዳንዴ ይሄ የ mobile banking ወይም ደግሞ በሞባይል መተግበሪያዎች ገንዘብ ማዘዋወር ወይም ደግሞ መላክ መቀበል ላይ የኔትወርክ ችግር ይፈጠራል እና እንደው እንደነዚህ አይነት ችግሮች እናንተ ጋር ችግሮቹን ለመፍታት ያላችሁ ዝግጁነት ምን ያህል ነው የሚለውን ቢያነሱልኝ።
እንግዲህ የዚህ የ fraud ኡን በተመለከተ ወጋገን ባንክ ከአደረጃጀቱ ጀምሮ ለዛ የሚሆን ትልቅ ዳይሬክቶሬት ከፍቶ በሰው ኃይል እና በ material፣ በቴክኖሎጂ የታገዘ ስራዎችን እየሰራ ነው ያለው። እዛ ላይ በተቻለ መጠን ስራዎች እየተሰሩ ነው ያለው። ቅድም መጀመሪያም ላይ እንደገለጽኩ አንዱ challenge ኣችን እሱ ነው። እዛ ላይ መዘጋጀት እኛም ብቻም ሳይሆን አጠቃላይ financial sector ኡ እዛ ላይ መዘጋጀት ይጠይቃል። ስለዚህ ከዛ አንጻር ብዙ ብዙ እርምጃዎችን ተራምደን ሄደናል። ነገር ግን እሱም ቢሆን የዚህ የ cyber ና የ fraud ይሄ ልክ ቴክኖሎጂውን ቅድም በየጊዜው ማደግ አለበት፣ በየጊዜው እያጠና ስራዎችን መስራት እንዳለብህ ሁሉ ይሄም ክፍል ይህን assignment ወስዶ እየሰራ ነው ያለው ማለት ነው። ስለዚህ እሱን በዛ መልኩ ብንወስደው፣ ሌላኛው እንግዲህ አሁን ምንድን ነው፣ እንደ ሀገር ያው ያሉን ሁለት telecom provider ኦች ናቸው ያሉን እና ኢትዮ ቴሌኮም፣ አሁን ደግሞ የሳፋሪኮም ነው ያለው። ስለዚህ እነዛ ላይ በእነሱ infrastructure የምትጠቀመው ስለሆነ data ን ተጠቅመህ ለምታደርገው ግብይት ያው የእነሱን ነው የምንጠቀመው፣ ሌላ ምርጫ የለንም። ነገር ግን እንትናችን ግብይቱ አሁን ለምሳሌ የወጋገን ኢብርን ለመጠቀም data necessary አይደለም። ለምሳሌ አሁን አድማጮቻችንም እንደው *602# ብለው ቢደውሉ ወዲያው ሜኑ ያመጣላቸዋል። ወጋገንን እዛ ላይ ይመርጣሉ። ከመረጡ በኋላ የመጀመሪያ ስም፣ ሁለተኛ ስም፣ ሶስተኛ ስማቸውን እንዳስገቡ መዘገባቸው ማለት ነው። ስለዚህ አሁን data ን ልክ application ኑን ተጠቅመ data ን ተጠቅመ ግብይት መፈጸም ይቻላል። ነገር ግን offline ደግሞ፣ offline ያልኩ 602፣ አሁን *602# ብለህ እንትን ብትል data አይፈልግም፣ ኔትወርክ አይፈልግም ማለት ነው። ስለዚህ ግብይትን በዛ መልኩ ማድረግ ትችላለህ።
መልካም። ሌላኛው እንግዲህ ሊነሳ የሚችለው የዲጂታል ዓለሙ እያደገ ነው እና እንደው የዛሬ 3 ዓመት ወደ ኋላ ብንሄድ ወይ 5 ዓመት እንኳ ወደ ኋላ ብንሄድ አሁን ላይ የምናገኛቸው አገልግሎቶች በሞባይል ወይም ደግሞ በእጅ ስልካችን አናገኛቸውም ነበረ። ያው እያደገ እየጨመረ እየጨመረ ነው የሚመጣው እና አሁን ደግሞ እናንተ ከአሁን ቀደም የባንካችሁ ደንበኛ ያልሆነ ሰው ወጋገን ኢብርን ተጠቅሞ ግብይቶችን መፈጸም እንደሚችል፣ ገንዘቦችን ማዘዋወር እንደሚችልም አንስተዋል እና ካለበት ሆኖ መመዝገብ፣ እንደው የኢትዮጵያ የፋይናንስ ስርዓት በዲጂታሉ ዓለም ወዴት እያመራ ይሆን? እና አያይዘውም ደግሞ ከዚህ አኳያ ወጋገን ባንክ ምን አይነት ዝግጅት ነው እያደረገ?
የኢትዮጵያ የ financial sector ለእኔ አሁን በዚህ አጭር አመታት ባየሁት ህዝባችን ወደ ዲጂታል የመምጣት tendency ው ፈጣን ነው፣ በጣም ፈጣን ነው። ምናልባት በቀጣይ ጥቂት አመታት ውስጥ በየቦታው የከፈትናቸው ቅርንጫፎች ልክ ቅድም የወኪል ባንክ አገልግሎት ይሰጣሉ ብዬ እንዳልኩ አይነት ሰዎች የምክር አገልግሎት፣ advisory purpose፣ አንዳንዴ ደግሞ ያው እንደ የ generation ኑ ደግሞ physical የባንክ አገልግሎት የሚፈልጉ ሰዎችን ለነሱ service የሚሰጡ በአጭር ጊዜ ውስጥ፣ በአጭር አመታት ጊዜ ውስጥ ወደዛ ይቀየራሉ ብዬ ነው የማስበው ፍጥነቱ። ምክንያቱም አንዱ ይሄ እውነት የሚሆነው ምንድን ነው፣ ኢትዮጵያ የወጣቶች ሀገር ናት። ስለዚህ ወጣቱ ደግሞ ከቴክኖሎጂ ጋር ያለው ቀረቤታ በጣም ፈጣን ነው አይደለም? አሁን ለሚመጡት social media ውም ላይ ወጣቱ ያለው ቀረቤታ ሰፊ ነው ማለት ነው። ስለዚህ በቀጣይ ይሄ ሰው ለምሳሌ አንዳንድ ሀገራትም በተለይ ምስራቅ አፍሪካ ሀገራት ሄደን ጎብኝተን ነበር እና አንዱ እንትን ምን አለው መሰለህ፣ በዲጂታል አለመገበያየት ያለመሰልጠን ውጤት ወይንም ደግሞ አለመሰልጠንን የሚያመላክት ተደርጎ የሚታሰብበት፣ ሌላኛው በጥሬ cash ግብይት ስትፈጽም በራሱ እንደ ጤነኛ ግብይት ያለማየት።
አንዳንድ ፊልሞች ላይ የማይቀበሉም እኮ በቃ ልክ እንደ ነውር።
አይ፣ በጥሬ ገንዘብ በነገራችን ላይ ብዙ ሀገር ላይ ጥሬ ገንዘብ ከብዙ ሌሎች ጉዳዮች ጋር ይያያዛል እና ስጋት ውስጥ ወይንም ጥሬ ገንዘቡን ሲቀበል አንተን ጥርጣሬ ውስጥ የመክተት እና more አንድ due diligence የምንለው አለ። ስለዚህ በጥሬ ገንዘብ የምትከፍላቸው ከሆነ ማነህ፣ ምንድነህ፣ ጀርባ ምንድነው፣ ከየት ነው የመጣው፣ እንደዚህ አይነት እንትን ውስጥ ይገባሉ እንትኖች ማለት ነው። ስለዚህ ወደ ዲጂታሉ የመምጣታችን tendency ው ሩቅ አይደለም። በጣም በቅርብ ጊዜ ውስጥ ዲጂታሉ ላይ ባንኮች እዛ ላይ ግብይታቸውን፣ አብዛኛውን ግብይታቸውን እዛ ላይ ነው የሚያደርጉት ብዬ ነው እንትን ምለው። ወጋገን ባንክም እንዳልኩ ነው፣ የስትራቴጂው ምሰሶ digital excellence ነው። እዛ ላይ invest እያደረገ ነው። በሰው ኃይል፣ በ system፣ በቴክኖሎጂ እነዚህ ላይ ሰፋፊ ስራዎችን እየሰራ ነው።
እንደው ከእናንተ አጠቃላይ ከባንኩ እቅድ አንጻር ወደፊት የተያዙ ወዴት ይሄዳል? ከስትራቴጂ እቅዱ የሚቀዱ አሉ አይደለ? በተለይም ደግሞ ከዚህ ከ digital banking አኳያ ምን እንጠብቅ?
እንዳልኩ ነው ማለት ይሄ የምንጠብቀው ጉዳይ አይደለም፣ ግዴታችን ነው፣ የህልውና ጉዳይ ነው። እዛ ላይ መስራት ከኛ ስትራቴጂ ስንነሳ ምናልባት በዚህኛው አሁን June 30 ላይ አጠቃላይ ካለን የ transaction level መድረስ ያለብን በዲጂታሉ ላይ የምናካሄደው እንትን መድረስ ያለበት ደረጃ አለ፣ ያስቀመጥነው level አለ። አሁን አፈጻጸሙን ዛሬ ላይ ሆነን ስንገመግመው ሰኔ ላይ እንደርስበታለን እዛ ቁጥር ላይ፣ እዛ percentage ላይ። ስለዚህ በቀጣይ የትኛውንም system እናምጣ፣ የትኛውንም ቻናል እናምጣ፣ ዋናው ነገር ደንበኞቻችን digital channel ኦቻችንን experience እንዲያደርጉ እናደርጋለን። በጣም የምንጠብቀው ነገር ብዙዎቹ ደንበኞቻችን የእኛን የቅርንጫፎቻችንን እንዳይፈልጉ አድርገን እንሰራለን።
አቶ ሁሴን አምዴ በወጋገን ባንክ የ Chief Digital Banking Officer እዚህ መጥተው አጠቃላይ ከባንካችሁ አገልግሎት ጋር የተያያዘ መረጃ በስፋት ስላቀረቡልን እጅግ እናመሰግናለን።
እኔም አመሰግናለሁ።